ወይዘሮ ሐረግ።
አቤት። ማን ልበል አንተ?
አሮንን በተመለከተ ነበር አመጣጤ። አሮን በተመደበበት ቀጠና ላይ በአካባቢው ያሉ አማጽያን ከባድ ተኩስ ፈጽመው ነበር። አሮን ጨምሮ ሁሉንም አባሎቻችን አጥተናል።
አሮን እንደሚደውል እኮ ነግሮኝ ነበር። ስልኩን እኮ እየጠበቅኩ ነው።
አዝናለሁ። ሁሉንም አባሎቻችን አጥተናል።
አይሆንም።
እና አለቃ ሳያውቅ ምርመራ ማድረግ መፍትሄ ነው ብለህ ታስባለህ? እንደውም እርዳታ ያስፈልገን ነበር። ባላሰብነው አቅጣጫ ችግር ቢፈጠር ወይም ነገሩ እጃችን ላይ ቢፈነዳ ምንድን ነው ዋስትናችን?
ፍጹም እንደዛ ሊሆን አይችልም። እንዴት እንደዛ ይሆናል? አይሆንም።
ይቅርታ አንተ ወይም በቃ።
አሁን የመጨረሻ የተፈራው ነገር ምናልባትም አሮን ሞቶ ይሆናል የሚል ነው።
አሁን መሄድ አለብኝ። ከከተማ ውጪ መሆንና እዚህ መገኘትን ሳውቅ ነው ድንገት ተነስቼ የመጣሁት።
እማ ከሰይጣን ጋር ምን ታደርጊያለሽ?
ሰመረ ተረጋጋ እንጂ።
እማ እኔን ተረጋጋት በይኝ። ይኸውልሽ ከዚህ በኋላ እኔን ማየት የምትፈልጊ ከሆነ ከዚች ልጅ ጋር ምንም አይነት ግንኙነት እንዲኖርሽ አልፈልግም።
ይቅርታ ሰመረ።
ኤይ አፍሽን ዝጊና ከእናቴ ቤት ውጪ።
እንዴ ሰመረ፣ ዝም በል ብያለሁ። መንገጭላ ነው በጥፊ የማውልቅልህ ባለጌ።
ይቺ እባብ ምን እንዳደረገች እኮ ስለማታውቂ ነው። አባባ አንቺ ላይ ያደረገው ነው እኔ ላይ ያደረገችው። ብቻዬን ትታኝ ስትሄድ አላሰበችልኝም። አሁን ገንዘብ እንዳለኝ ስታውቅ ነው ተመልሳ የመጣችው። እሷ እኔ ላይ እንዳደረገችው ብቻዋን ባዶ ቤት እያንቋረረች ነው ትቻት ሄድኩ።
አቡሽ አቡሽ፣ ሰመረ ያንተ ልጅ ነው።
ምን?
ያኔ ቢሮ የመጣች ጊዜ በሰው ሁሉ ፊት አዋርዳት ስታበቃ ምን እንድታደርግ ጠብቀህ ነበር? ነው አንተ ልጁ የኔ ነው ብለህ ተቀበልክ?
አይደለም፣ እንደዛ አይደለም። ግን ልጅ እስከ መከራየት ድረስ የምትሄድ ልጅ አይደለችም። ቆይ ግን ልጁ የኔ ቢሆንስ? ኧረ አይሆንም። ምንድን ነው የማስበው እኔ ደግሞ?
አቡሻዬ አክስትህን ሰላም በላት።
አክስትህ?
አዎ የሰመረ ልጅ ነው።
ገና ሳይሽ ቆንጆ ፊት ብቻ እንዳልሆንሽ ገብቶኛል። አሁን ደግሞ ምን ድራማ ይዘሽ ልመጣሽ? ለማንኛውም ሰመረ የለም ስራ ነው።
ደውይለትና አሁን በአስቸኳይ ና በይው። ምን ነው እንዴ? እናቱ እኮ ነኝ። ይሄ ቤት ደግሞ የአባቱ ቤት ነው።
ግን ይሄ ልጅ የሰመረ ነው? ምን ነው ጭንቅላቱ ተለቀብኝ?
ምን አልሽ አንቺ?
ይሄን ጥያቄሽን አባቱ ሲመጣ ብትጠይቂው አይሻልም?